ስለ tense በምትማሩበት ጊዜ ምን አይነት ነገር ነው like ራሳችሁን መጠየቅ ያለባችሁ? ይህንን tense መቼ ነው የምጠቀመው? Do you play football? Yes, no. እንደዚህ ታደርጋለህ? No. እንደዚህ ታደርጋለሽ? Yes, yes, no, yes, no ስትሉ it doesn't sound polite፣ ደስ አይልም። ለሚስቴ ቁርስ እሰራለሁ ለማለት ብትፈልጉ ወይም ሚስቶች ለባሌ I am cook dinner ካላችሁ እኔ እራት መስራት ነኝ እያላችሁ። እንዴት ናችሁ? This is Mark English with Boss። ዛሬ የምናየው simple present tense ነው። ይሄ ቪዲዮ ለ beginner ኦች ነው፣ ለጀማሪዎች። ከሁሉም tense ኦች መጀመሪያ የሚቀድመው ማን ነው? Simple present tense። ስለዚህ አንድ ነገር ልንገራችሁ። ሁሌ ስለ tense በምትማሩበት ጊዜ ምን አይነት ነገር ነው like ራሳችሁን መጠየቅ ያለባችሁ? ይህንን tense መቼ ነው የምጠቀመው? ስለምን አይነት ነገሮች ሳወራ ነው በዚህ tense ማወራው የሚለውን ነገር ካወቃችሁ then ያንን tense ለመጠቀም አይከብዳችሁ። ብዙ ጊዜ ሰው ስለ tense ሲማር ምንድነው የሚያደርገው? ይሄ ፎርሙላውን ይዟል። Subject plus verb plus object የሚለውን ነገር ይይዛል ማለት ነው። እሱ ነገር ጥሩ አይደለም። እንደዚህ ነገሮችን more በ example ሲሆን ለመረዳት ይቀላል። ግን like ያንን አረፍተ ነገር በምትናገሩበት ሰዓት ምን እያልኩኝ ነው የሚለውን ነገር ማወቅ መቻል አለባችሁ ማለት ነው። Okay, so ዛሬ የምናየው ምንድን ነው? Simple present tense ነው የምናየው ማለት ነው። ከዚህ በፊት በሰራሁት ቪዲዮ ላይ ጽሁፉ አይታይም ተብዬ ነበር። ስለዚህ I hope አሁን ይታያችኋል ብዬ ተስፋ አደርጋለሁ። Very good። ስለዚህ simple present tense ምን አይነት ነገሮችን ለማውራት ስፈልግ ነው የምጠቀመው? ብዙ ጊዜ የምታደርጉት ነገር አለ አይደለ? አሁን ብዙ ሰው እዚህ ጋር ምን ይመስሏል? ሁሌ የምታደርጉት ነገር ሊመስለው ይችላል፣ ግን አይደለም። አልፎ አልፎ ሊሆን ይችላል። በአብዛኛው ጊዜ ማድረገው ነገር ሊሆን ይችላል። በሳምንት አንዴ ማድረገው ነገር ሊሆን ይችላል። በአመት አንዴ ማድረገው ነገር ሊሆን ይችላል። Point ኡ ብቻ ምንድን ነው? አሁን ላይ እያደረግኩት አይደለም፣ ትላንት ምናምን እንደዛ ነገር አይደለም። Just እንደዚህ በ simple present tense በምታወሩበት ሰዓት ድርጊቱን እያደረጋችሁት አይደለም፣ ግን ለዛ ግለሰብ ምን ያላችሁት ነው? እንደዚህ አይነት ነገር አደርጋለሁ እያላችሁ ነው። ብዙ ጊዜ በ simple present tense የምናወራው ትውውቅ ላይ ምናምን ነገር ብዙ ጊዜ ይህንን tense እንጠቀመዋለን። ምንድን ነው የምትሰራው? በትርፍ ሰዓት ምን ማድረግ ትወዳለህ? ውሎክ ምን ይመስላል? ቅዳሜ ቅዳሜ እንዴት ነው የምታሳልፈው? እንደዚህ አይነት ጥያቄዎች ሲሆኑ እንደዚህ ስትጠይቁን English እሱም በኋላ እናየዋለን። Like እንዴት ነው እንደዚህ አይነት ጥያቄዎችን መጠየቅ ምንችለው የሚለውን ነገር ማለት ነው። እንደዚህ አይነት ጥያቄዎች በምትጠይቁበት ሰዓት የምታወሩት በ simple present tense ነው የምታወሩት ማለት ነው። Okay.
What do you do in your spare time?
How are you today, sir?
So ንግግር ላይ there are four parts. Affirmative statement አለ። Affirmative statement ማለት ያንን ነገር አደርጓለሁ ስትሉ፣ የእሱ ደግሞ ተቃራኒ አለ፣ negative statement አለ። ከዛ ደግሞ ሰውን ልንጠይቅ እንችላለን። እንደዚህ ታደርጋለህ ወይም ልትጠየቁም ትችላላችሁ። ስለዚህ በምትጠይቁበት ሰዓት ደግሞ አዎ አደርጓለሁ ብላችሁ የምትመልሱበት ጊዜ ይኖራል። አይ አላደርገውም ብላችሁ ደግሞ የምትመልሱበት ጊዜ ይኖራል ማለት ነው። So እነዚህን አራት part ኦች ነው የምናያቸው ማለት ነው። ዛሬ ግን ትንሽ ለየት ማድረግላችሁ ምንድን ነው፣ እናንተ ላይ ብቻ ነው focus ማድረገው። ማለት I, you, he, she, it, we, they የምንላቸው subject ኦች አሉ አይደለ? ወይም የታሪክ ባለቤቶች የምንላቸው ማለት ነው። ዛሬ focus ማድረገው I የምትለዋ ላይ ናት። I ማለት እኔ የሚለው ማለት ነው። ስለዚህ እናንተ ስለ ራሳችሁ ስለ ድርጊቶች ስታወሩ ብዙ ጊዜ አብዛኛው ጊዜ ስለምታደርጉት ነገር ስታወሩ confident ሆናችሁ እንድታወሩ ነው የእኔ ዓላማ ማለት ነው። Okay። ከዛ ውጭም ደግሞ ሌላ ሰውን መጠየቅ፣ አንተ ወይም አንቺ እንደዚህ ታደርጋለህ ወይም እንደዚህ ታደርጊያለሽ ወይ የሚለውን ነገር እንዴት መጠየቅ እንደምትችሉ፣ ብትጠየቁ ደግሞ እንዴት መመለስ እንደምትችሉ የሚለው ነገር ላይ ነው ዛሬ የምናተኩረው ማለት ነው። ስለዚህ he, she፣ በቃ እሱ፣ እሷ፣ እነሱ፣ እኛ የሚለውን አናይም። Just I የምትለዋና you የሚለው ላይ ነው focus የምናደርገው ማለት ነው። Okay, so ሁሌ ንግግር ላይ አንድ ነገር ማወቅ ያለባችሁ ምንድን ነው፣ የታሪኩ ባለቤት አለ ወይም ድርጊቱን ፈጻሚ ብለን እንያዘው። ከዛ ድርጊቱ አለ፣ ከዛ ድርጊቱ ደግሞ የሚያርፍበት አለ ማለት ነው። Okay፣ ይሄ ምንድን ነው የሚባለው? Just በቀላሉ SVO ብላችሁ መያዝ ትችላላችሁ ማለት ነው። እሺ፣ subject, verb, object፣ በቃ ሌላ ምንም ውስብስብ ነገር የለውም። Okay, so simple present tense ስናወራ መጀመሪያ focus የምናደርገው ምንድን ነው? Affirmative statement ማለት ነው። So ሁሌ አሁንም ስለማን ያወራችሁ ነው? ስለ ራሳችሁ ነው። ስለዚህ እኔ የሚለው ነው ከአንደበታችሁ የሚቀድመው ማለት ነው። Okay, in English Word order የሚባል አለ፣ የቃላቶች ቅደም ተከተል የሚባል አለ። ስናወራ ዝም ብለን ደስ እንዳለን ማውራት አንችልም። እንደዛ ሲሆን ያ ግለሰብ ግራ ሊገባው ይችላል፣ ግን ደስ የሚል እንግሊዝኛ አይደለም የምታወሩት ማለት ነው። ስለዚህ ሁሌ word order ኣችሁን መጠበቅ አለባችሁ በምታወሩበት ሰዓት ማለት ነው። ስለዚህ እሱን አሁን እዚህ ጋር በአንድ ምሳሌ አሳያችኋለሁ። Okay, so አሁን እንደዚህ ማለት ትችላላችሁ። አሁን ይህን አረፍተ ነገር ብታዩት I go to the gym። አሁን ይሄ የተሟላ አረፍተ ነገር ነው። ስለማን እያወራሁ ነው? ስለ ራሴ። I አለ። ምንድን ነው የማደርገው? ድርጊቱ እዚህ ጋር go ነው፣ መሄድ ማለት ነው። ወዴት ነው የምሄደው? ጂም አይደለ? ብዙ ጊዜ ሰው ሲያወራ እቺን ያጠፋታል እና I go the gym ምናምን ይላል ማለት ነው። ዩ ካንት ሴይ ዛት። ሁሌ ንግግራችሁ ላይ ምን አይነት ነገር ነው መርሳት የሌለባችሁ መሰላችሁ? አያያዥ ቃላቶች አሉ። እነሱ ምንድን ነው የሚባሉት? እዚህ ጋር ልጻፍላችሁ። Prepositions ይባላሉ። Okay, እነዚህ አያያዥ ቃላቶች ናቸው፣ ወይም የአረፍተ ነገሩ እንደ ማስቲሽ ብላችሁ አስቧቸው ማለት ነው። Okay, ያለ እነዚህ አረፍተ ነገሩ ይፈርሳል፣ የሆነ የተሟላ አረፍተ ነገር አይሆንም። So የምናያቸው preposition ኖች ከ simple present ጋር ሳይሆን ከምንም አይነት tense ጋር ይሄዳሉ። እነዚህ ነው ዛሬ ማሳያችሁ ማለት ነው። At፣ in፣ for እና with። እነዚህን ለምንድን ነው የምንጠቀማቸው የሚለውንም አስረዳችኋለሁ ማለት ነው። Okay, so ወደዚህ ስንመለስ I go ብዬ አሁን እዚህ ጋር አንድ ልጨምርላችሁ፣ to አለች። So አሁን ከዚህ ውስጥ ዝም ብዬ አይ ጎ ጂም፣ ዩ ካንት ሴይ ዛት። ግለሰቡ ይገባል። ግን አሁን ምንድን ነው I go፣ go መሄድ ነው አይደለ? ስለዚህ ሁሌ ከመሄድ ጋር የተያያዘ ማን አለ እዚህ ጋር? To አለ። ስለዚህ ምን መክተት አለባችሁ? I go to the gym። I go at the gym፣ I go in the gym፣ I go for the gym፣ I go with the gym አይባልም። Okay፣ ስለዚህ እናንተ ካሁን መያዝ ያለባችሁ ከመሄድ ጋር የተያያዘ ነገር ሲሆን ማን መጠቀም አለባችሁ? To። To ማለት ወደ ማለት ነው። Okay፣ ስለዚህ አሁን ለምሳሌ ወደ ቦሌ እሄዳለሁ ለማለት ብትፈልጉ the same thing, I go to፣ ከዛ እዚህ ጋር እንደሚሆነው I go to ቦሌ ማለት ትችላላችሁ። ፈጠን ስታደርጉት I go to ቦሌ፣ ቀስ ብለን ካልነው I go to ቦሌ፣ ወደ ቦሌ እሄዳለሁ። ይሄ ምን አይነት ንግግር ነው? አሁን simple present tense ነው። I go to ቦሌ ስል ወደ ቦሌ እየሄድኩኝ አይደለም፣ ልሄድ ነውም እያልኩኝ አይደለም። Just እኔ በቃ ቦሌ መሄድ ሰው ነኝ ማለት ነው። በየቀኑ ሊሆን ይችላል፣ አልፎ አልፎ ሊሆን ይችላል። እሱን እዚህ ንግግር ውስጥ አልጠቀስኩም። እሱን ትንሽ ቆይተን እናየዋለን። Okay, so ይሄ አሁን ምን አይነት አረፍተ ነገር ነው የሚባለው? Affirmative ይባላል። በቃ አደርጓለሁ ማለት ነው። Okay, so ንግግር ላይ I ብላችሁ ድርጊቱን ማስገባት ነው እዚህ ጋር። Okay, ለምሳሌ መጫወት ምንድን ነው? Play ነው። ሰው ምን ሊጫወት ይችላል? እግር ኳስ ሊጫወት ይችላል አይደለ? So ምን ማለት ትችላላችሁ? አሁንም ስለ ራሳችን እያወራን ነው። I መጫወት ምንድን ነው? Play። ምንድን ነው የምትጫወቱት? Football። በቃ እንደዚህ ነው የምትሉት ማለት ነው። Okay, I play football። Okay, I play football፣ አለቀ። አሁን ይሄንን this is called affirmative ይባላል። ይሄንን አሁን negative ለማድረግ ብትፈልጉ፣ አረ እኔ እግር ኳስ አልጫወትም፣ እኔ ጂም አልሄድም ለማለት ስትፈልጉ it's very easy። Just ምንድን ነው የምታደርጉት? Look at this, I don't፣ እዚህ ጋር apostrophe ያለች፣ በቃ ይሄን ነው የምታስገቡት። I don't፣ ከዛ ማታደርጉት ነገር I play football negative ብታደርጉት I don't play football። በቃ እስቲ አሁን ለምሳሌ I go to ቦሌ or I go to the gym፣ I go to ቦሌ፣ ችግር የለውም። አሁን ይሄንን I go to the gym የሚለውን negative አድርጉልኝ ብላችሁ ምንድን ነው የምታደርጉት? I don't፣ ከዛ ይሄንን መድገም ነው። I don't go to the gym፣ ቦሌ አልሄድም፣ I don't go to ቦሌ ትላላችሁ ማለት ነው። So this is called ይሄ negative statement ይባላል ማለት ነው። Okay, ስለዚህ አሁን ማን ላይ ያተኮርን ነው? I እኔ የሚለው ላይ ነው አይደል ያተኮርን ያለው። ስለዚህ I play football አልጫወትም፣ I don't play football። Okay, እስቲ ይሄን ብሰጣችሁስ ለምሳሌ cook dinner። Cook መስራት ነው። ምንድን ነው ሊሰራ የሚችለው? እራት አይደለ? I cook dinner። ስለዚህ አሁን አረጓለሁ ቢሆን I cook dinner፣ አይ አልሰራም ቢሆንስ? I ብዬ ማን ማስገባት አለብኝ? አፍራሽ እዚህ ጋር don't። I don't cook dinner እንደዚህ ነው የምትሉት ማለት ነው። Okay, I hope እየተግባባን ነው። በጣም ቀላል ነው guys። አሁን አንድ ሰውን ለመጠየቅ ብንፈልግስ? ለምሳሌ ጂም ትሄዳለህ ወይ? ኳስ ትጫወታለህ ወይ? እራት ትሰራለህ ወይ? English ትማራለህ ወይ? እንደዚህ አይነት ጥያቄዎችን ለመጠየቅ ስንፈልግ why ለሚለው ነገር እኔ አንድ ሰው እንደዚህ አይነት ጥያቄዎች የምጠይቀው ለምንድን ነው? ስለዛ ሰው more ማወቅ ስለምፈልግ ነው አይደለ? So እናንተን በምትጠይቁበት ሰዓት I'll show you something, how to sound more polite፣ ንግግር ላይ እንዴት polite መሆን እንዳለብን የሚለውን ነገር አሳያችኋለሁ። Don't worry. So if you want to ask a question, it's very easy. Just look at this. Do ብላችሁ ነው የምትጀምሩት። ስለዚህ if you want to ask a question ምን ብላችሁ ነው የምትጀምሩት? Do ብላችሁ ትጀምራላችሁ። Okay, so do ትልና አንተ ወይም አንቺ ያላችሁ ነው አይደለ? Do you what? Play? Do you play football? ኳስ ትጫወታለህ? ኳስ መጫወት ትፈልጋለህ ወይ እያልኩኝ አይደለም። ኳስ ትላንት ተጫወትኩ አይደለም። እየተጫወትክ ነው ወይ አይደለም። Just ኳስ ምትጫወት ሰው ነህ ወይ ነው። That's it። ሌላ ምንም ነገር የለውም። So do you play football? እኔ አሁን እናንተን ብጠይቃችሁ guys, do you play football? Or hey, what's up? Hi, how are you? Do you cook food? Do you speak English? Do you speak Amharic? እንደዚህ አይነት ጥያቄ በምትጠይቁበት ሰዓት ብዙ ጊዜ ሰው እንዴት ይመልሳል መሰላችሁ? Do you play football? Yes, no. እንደዚህ ታደርጋለህ? No. እንደዚህ ታደርጋለሽ? Yes, yes, no, yes, no ስትሉ it doesn't sound polite፣ ደስ አይልም። ማለት ያ ግለሰብ more እንዲያወራችሁም አያደርግም ማለት ነው። So በምን አይነት መልኩ ነው መመለስ ያለባችሁ? ትንሽ ረዘም አድርጋችሁት additional information ብትጨምሩ አንድ ራሳችሁ እናንተም more እንድታወሩ ያበረታታችኋል ማለት ነው። So let me show you the system. So አሁን ይሄ ጥያቄ አለ አይደለ? Do you play football ለሚለው ጥያቄ ለመመለስ ብትፈልጉ ከዚህ ሁለቱ አይዘልም ማለት ነው። Okay, do you speak Amharic? Yes. Yes ምን? Yes, I do. Yes, I do. Do you speak French ብዬ ብጠይቃችሁ አረ አላወራም። No, I don't. No, I don't እንደዚህ ማለት ትችላላችሁ። ብዙ ጊዜ ሰው ንግግር ላይ ምን አይነት ነገር ይፈጠርበታል? Do you speak French ሲባል yes, I speak French ወይም no, I don't speak French እንደዚህ ማስረዘም አያስፈልግም። Already ጥያቄ ውስጥ speak እና French የሚለው ስላለ መልሳችሁ ላይ እሱን መድገም አይጠበቅባችሁ። You don't need to do that። ነገሩን ያስረዝመዋል፣ ግን ለእናንተ ማሰልቺ ነው። ስለዚህ when you want to sound like a native speaker፣ አሁን native ኦች ሲያወሩ በቃ አጠር ነው የሚያደርጉት። Yes, I do ይሉና ግን ትንሽ information እዛ ጋር ጨመር ብታደርጉ እናንተም ከቋንቋ ጋር በደንብ እንድትላመዱ፣ ከቋንቋ ጋር ነው አለ አይደለ በጣም comfortable እንድትሆኑ ይረዳችኋል ማለት ነው። So እኔም ብትጠይቁኝ "Boss, do you play football?" አላችሁ። ከዛ የእኔ መልስ no, I don't ነው የሚሆነው። አይመቸኝም እግር ኳስ። So no, I don't, I play basketball ልል እችላለሁ። ኧረ እኔ ኳስ አልጫወትም፣ basket ግን እጫወታለሁ የሚለውን። ስለዚህ ምን አደረግኩኝ? ትንሽ additional የሆነ information ጣል አደረግኩኝ ማለት ነው። ይሄ ጥቅሙ ምንድን ነው? ያ ግለሰብ የሚያወራችሁን ግለሰብ በቃ more open ያደርገዋል፣ more እንዲያወራችሁ ማለት ነው። እናንተ ምን ያደርጋችሁ ነው? ሳታውቁት ብዙ ባይሆንም ግን የሆነ እያወራችሁ ነው። Conversation የሚለውን ነገር maintain እያደረጋችሁት ነው ማለት ነው። ተግባባን መሰለኝ። ስለዚህ for example ልጠይቃችሁ፣ if I asked you, "Do you watch movies?" ብዬ ጠየቅኳችሁ። ስለዚህ አዎ አያለሁ ቢሆን ምን ነው የምትሉት? Yes, I do። እሺ፣ yes, I do ብላችሁ ጸጥ ከምትሉ ምን አይነት ፊልም ነው የምታዩት? You could say, for example, "Yes, I do. I like action movies. I like horror movies" ልትሉ ትችላላችሁ። Or "No, I don't. ጊዜ የለኝም። I don't have time" ማለት ትችላላችሁ። Understood? ስለዚህ ሁሌ የሆነ ነገር ከመለሳችሁ በኋላ አትርሱ። Additional የሆነ information፣ በጣም ብዙ መሆን የለበትም፣ ግን ትንሽ አላደለ ተጨማሪ የሆነ information መጨመር አትርሱ ንግግራችሁ ላይ። ይሄ በጣም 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 ላይታወቃችሁ ይችላል፣ ግን በጣም ይጠቅማችኋል ማለት ነው። ስለዚህ ይሄንን ነገርን practice አድርጉት ንግግራችሁ ላይ። ሰው የሆነ ነገር ሲጠይቃችሁ yes, no, yes, no ብላችሁ አትመልሱ። ቢያንስ yes, I do or no, I don't እያላችሁ Yes, I do ካላችሁ ትንሽ የሆነ ነገር መጨመር፣ no, I don't ደግሞ ካላችሁ የሆነ information መጨመሩ በጣም ይበረታታል ማለት ነው። Understood? በጣም አሪፍ። So እስካሁን ድረስ ምንድን ነው ያየነው? Simple present tense ለምንድን ነው የምንጠቀመው? በቃ አብዛኛው ጊዜ ስለማረጋቸው ነገሮች ለማውራት ስፈልግ ማለት ነው። ቀን በቀን ማድረገው ነገር ሊሆን ይችላል፣ በአመት አንዴም ሊሆን ይችላል። ስለ እንደዚህ አይነት ነገር ሳወራ ለአንድ ሰው በ simple present tense ነው ማወራው። So በ simple present tense ስታወሩ፣ በሌላ tense ም ስታወሩ ምን አለ? Affirmative statement አለ፣ negative አለ አፍራሹ፣ ከዛ ላይ ጥያቄ አለ። ለጥያቄው ደግሞ yes እና no የሚለው መልስ አለ ማለት ነው። ስለዚህ በምንድን ነበር ምሳሌ ያየነው? I play football. I play football፣ ኳስ እጫወታለሁ። አልጫወትም ሲሆን ምንድን ነው የምናደርገው? I ብዬ ማን አለች አፍራሽ? Don't. I don't play football። በቃ እስቲ እኔን ጠይቁኝ። አባስ ኳስ ትጫወታለህ በሉኝ። Do you play football? Do you play football ብላችሁ ጠየቃችሁኝ። እኔ መልሴን አውቃለሁ። እናንተን ልጠይቃችሁ። Do you play football? አዎ እጫወታለሁ ቢሆን ምንድን ነው የምትሉኝ? Yes, I do. Yes, I do. አይ አልጫወትም ቢሆንስ? No, I don't. Okay፣ እንዳለ እዚህ ጋር guys እያወራን ያለ ስለምንድን ነው? ስለ ድርጊቶች ነው። ስለዚህ ይሄ am, am not, are you play football, never። በቃ እነዚህ ነገሮችን አታቀላቅሉት። Okay፣ እነዛ የመሆን ግሶች ናቸው። እኛ ግን እያወራን ያለነው ስለምንድን ነው? ስለ ድርጊት ነው። ስለዚህ እዚህ ውስጥ አሁን am, are ምናምን የለም። በቃ ለምሳሌ እስቲ እራት ትሰራለህ ወይ ብላችሁ ብትጠይቁኝ are you cook dinner? No, you don't say that. Are you cook dinner ካላችሁ ለሰው ምን ያላችሁት ነው? አንተ ምግብ ማብሰል ነው ወይ እያላችሁ ነው። Because are የመሆን ግስ ነው። So don't say that። እሺ፣ ድርጊት ከሆነ እያወራችሁ ያላችሁት በ simple present ከሆነ do፣ በቃ ለሆነ ሰው አይደለ do you, do you፣ ከዛ ድርጊቱን አስገቡት። Are you አትበሉ። Are you ካላችሁ ነው ወይ ነው። እዚህ ጋር ደግሞ መሆን ሳይሆን ስለማድረግ ነው እያወራን ያለ ነው። ስለዚህ are you የሚለውን ተውት። እናንተም አደርጋለሁ ስትሉ I am play basketball, I am cook dinner ካላችሁ እኔ ያንን ነገር ነኝ እያላችሁ ነው። ለምሳሌ I am cook dinner ካላችሁ እኔ እራት መስራት ነኝ እያላችሁ ነው። ሰው ደግሞ እራትን መስራት ሊሆን አይችልም። እራትን እሰራለሁ አደርጓለሁ እንጂ ያን ነገር መሆኑ አይደለም አይደለ? For example ያው play በ play football ብንሄድ I am play football ካልኩኝ እኔ ኳስ መጫወት ነኝ እያልኩኝ ነው። እሱ ደግሞ በፍጹም ሊሆን አይችልም አይደለ? እኔ ኳስ እጫወታለሁ፣ ይሄን ድርጊት እፈጽሟለሁ፣ አከናውኗለሁ እንጂ መሆነው ነገር አይደለም። So I say I play football። አልጫወትም ከሆነ I don't play football። አለቀ። That's it. Okay, very good.
Sometimes I play football for Chelsea.
Jabi sir, I don't play baseball.
እሺ guys፣ በጣም በጣም አሪፍ። መጨረሻ ላይ ግን ስለምጠይቃችሁ በደንብ አዳምጡ። So እስካሁን ድረስ ምንድን ነው ያየነው? ይሄን ያየነው አይደለ? I play, I don't play, do you play, yes I do, no I don't። ስለዚህ ሌላ ድርጊት ብሰጣችሁ፣ ሌላ ድርጊት ገላጭ ቃል ለምሳሌ watch አልኩኝ አይደለ? ማይ ከሆነ ምንድን ነው ላይ የምችለው? ቲቪ። ስለዚህ ቲቪ አያለሁ በሉኝ እስቲ። Good. I watch TV. ቲቪ አላይም። I don't watch TV. ቲቪ ታያለህ? እኔን ለመጠየቅ ብትፈልጉ do you watch TV? Do you watch TV? እናንተን ልጠይቃችሁ፣ do you watch TV? አዎ አያለሁ በሉኝ። Yes, I do. አይ አላይም ከሆነ no, I don't። ይሄን ያየነው ማለት ነው አደለ? ይሄ ምንድን ነው? Simple present tense ይባላል ማለት ነው። Understood? Very good። አሁን simple present tense ሲባል ሁሌ ከ simple present ጋር የተያያዘ ምን አለ? Daily routines አለ። በአብዛኛው ጊዜ የምናደርገው ነገሮች ማለት ነው አደለ? ከእንቅልፍ መንቃት፣ ከዛላ ያው ካልጋ ወርዶ ሽንት ቤት መሄድ፣ ሻወር መውሰድ፣ ጥርስ መቦረሽ፣ ልብስ መቀየር፣ ቁርስ መስራት፣ ቁርስ መብላት፣ ወደ ስራ መሄድ፣ ስራ ቆይቶ ቤት ተመልሶ መምጣት፣ እነዚያ ነገሮች ወይም ትምህርት ቤትም ሊሆን ይችላል። እነዚህ ምንድነው የሚባሉት in English? እነዚህ ምንድነው የሚባሉት በእንግሊዝኛ? Daily routines እንላቸዋለን ማለት ነው። እዚህ ጋር ትዝ ይላችኋል እነዚህ ቃላቶች at፣ in፣ for፣ with እና to አሁን ንግግር ላይ እንዴት እንደምንጠቀማቸው አሳያችኋለሁ። አያያዥ ናቸው ብያችሁ ነበር አደለ? So ስለ daily routine ኣችን ስናወራ በቃ daily routine ማለት በየቀኑ ማድረጋቸው ነገሮች ማለት ነው። የመጀመሪያው ነገር ምንድን ነው? መንቃት ነው አደለ? So እነቃለሁ በሉኝ። Wake up ነው መንቃት። So I wake up አልኩኝ። Okay, I wake up፣ በጣም አሪፍ። ሁሌ guys ንግግር ላይ ሰዓት የሚለውን ነገር ማስቀመጥ ከፈለጋችሁ I wake up ብዬ አሁን እንደዚህ ማለት አልችልም። I wake up 7 o'clock, no። አሁን ይህ ምንድን ነው? This is wrong፣ ልክ አይደለም። ምን ያስፈልገዋል? የአረፍተ ነገር አያያዥ ያስፈልገዋል። አያያዥ ምንድን ነበር? Preposition። ከዚህ ውስጥ ማንን ነው የምወስደው? እዚህ ውስጥ ለማስገባት you take at። ስለዚህ I wake up at 7 o'clock ነው የምትሉት። Okay፣ ለምሳሌ አሁን ይህንን እንደ ቅድሙ negative አድርጉልኝ ብላችሁ ምንድን ነው የምታደርጉት? I don't wake up at 7 o'clock። እና ስንት ሰዓት ነው የምትነሳው? ውይ 3 ሰዓት ነው የምነሳው። I wake up at 9 o'clock። ስለዚህ ሁሌ guys ሰዓት ካለ እዚህ ጋር ከሰዓት በፊት ማን መኖር አለባት? At መኖር አለባት። Okay፣ እችን ነገር አትርሷት። So I wake up at 7 o'clock.
I wake up at 3 a.m. I turn on cable and boom, there we are.
Like the other night, I wake up at 4 a.m.
Okay, very good። እሺ፣ ከዛ ለሰው ከተነሳ በኋላ ምንድን ነው የሚያደርገው? ከነቃም በኋላ ብዙ ጊዜ ካልጋ አይደለ ሰው የሚወርደው? So I get up. Wake up መንቃት ሲሆን get up መነሳት ነው። Like ካልጋው እንደዚህ ስትነሱ ማለት ነው። So ንግግር ላይ ለምሳሌ አንድ ሰዓት ሰው ተነስቶ ትንሽ ይታሻል። 10 ደቂቃ ወይም 5 ደቂቃ አልጋ ላይ ምናምን ቆይቼ እነሳለሁ አይደለ? So እዚህ ጋር ምን ትጠቀማለች? I get up after 5 minutes፣ ከ5 ደቂቃ በኋላ እነሳለሁ። ከዛ በኋላ ወደ ሽንት ቤት ሄዳለሁ ማለት ፈለጋችሁ። Okay፣ መሄድ ምንድን ነው? Go. I go. I go the bathroom, no። አሁንም እዚህ ጋር አለ። ሁሌ ከመሄድ ጋር ተያያዥ ማን አለች? To አለ ማለት ነው። Okay, so I go ወዴት? To the bathroom፣ ወደ። ስለዚህ go የሚለውን በምትጠቀሙበት ሰዓት home ከሚለው ቃል ውጭ I go home ማለት ትችላላችሁ። I go to home አይባልም። Okay፣ ግን ሁሌ ከዛ ውጭ go ካለች ማን አለች? ከ go ቀጥሎ to አለ። I go to the hospital, I go to the stadium, I go to the gym, I go to the park, I go to the dentist, I go to the bakery, I go to the supermarket። እንደዚህ ያላችሁ ነው የምታወሩት። Okay.
I go to the bathroom too.
I go to the hospital.
So you go to the bathroom, because after you go to the bathroom ምንድን ነው የምታደርጉት? You take a shower, you get dressed. እዛ ልብሳችን ከለበሰው ምንድን ነው የምናደርገው? You cook breakfast አይደለ? እሺ፣ ለምሳሌ አሁን ለሚስቴ ቁርስ እሰራለሁ ለማለት ብትፈልጉ ወይም ሚስቶች ለባሌ I cook፣ አሁን ይሄ አሪፍ ነው። I cook breakfast፣ በቃ I cook breakfast ለማን? ስለዚህ እዚህ ጋር ማን ማስገባት አለብኝ? አሁን for የሚለውን መጠቀም አለብኝ ማለት ነው። I cook breakfast for my wife፣ ለሚስቴ ቁርስ እሰራላታለሁ። ወይም ያው ሚስቶች ለባላችሁ ቢሆን I cook breakfast for my husband። ስለዚህ at, for what? ለሰዓት ነው አደለ? At is for time። For ካልን ለሰው ለሰው እንደዚህ አደርጋለሁ ለማለት ስትፈልጉ ማለት ነው። To ደግሞ ምንድን ነበር? ወደ፣ ከአቅጣጫ ጋር የተያዘ ማለት ነው አደለ? Very good። ለምሳሌ ለልጆቼ ቁርስ እሰራለሁ ለማለት ብትፈልጉ I cook breakfast for my children። I cook breakfast my children ብትሉ አሁን ይሄ የተሟላ አረፍተ ነገር አይደለም። It's not complete, incomplete የሆነ sentence ነው። So I cook breakfast for my children፣ ለልጆቼ እራት እሰራለሁ።
I cook for you, I clean for you, I pick up your dirty clothes.
You do? I cook for all my friends' parties and things back in Atlanta.
እሺ፣ ከዛ በኋላ ከጓደኛዬ ጋር ወይም ከሚስቴ ጋር ወይም ሚስቶች ከባሌ ጋር እንደዚህ ቦታ እሄዳለሁ ወይም እንደዚህ አድርጋለሁ ለማለት ከፈለጋችሁ ማን ትጠቀማላችሁ? With። ስለዚህ with የሚያሳየው ምንድን ነው? ከ አብሮነትን ነው የሚያሳየው። So በ simple present tense ስታወሩ ለምሳሌ ጂም ከወንድሜ ጋር እሄዳለሁ ወይም ከጓደኛዬ ጋር እሄዳለሁ ወይም ስራ እንደዚህ ከሆነ ሰው ጋር እንደዚህ አይነት ነገር አደርጋለሁ ለማለት ስትፈልጉ አያያዥ ማናለች? With የሚለው አለ። እሺ፣ with, with, with. So ለምሳሌ I watch TV with my children. ከልጆቼ ጋር ምን አደርጋለሁ ማለት ነው? ቲቪ አያለው። So I watch TV with my children. ከልጆቼ ጋር ቲቪ አያለው።
Can I watch TV with you?
My mom works late on Wednesdays, so I watch TV with Stuart.
እሷንም አትርሱ። At ለሰዓት፣ for ለሆነ ሰው እንደዚህ አደርጋለሁ ለማለት ስትፈልጉ፣ with ከሆነ ሰው ጋር የሆነ ነገር አደርጋለሁ የሚለውን ነገር ለማሳየት ስትፈልጉ with ሁሌም መግባት አለበት ከግለሰቡ በፊት። To ደግሞ ወደ የሆነ ቦታ። Okay። ስለዚህ አሁን ከነዚህ ውስጥ የቀረው ማን አለ? In አይደለ? In የሚያሳየው ምንድነው guys? ውስጥ ማለት ነው። ለምሳሌ ሳሎን ቤት ቲቪ አያለው። ምሳሌ kitchen ም ቲቪ አለ፣ ላይም ቲቪ አለ። ግን ሳሎን ቤት ቲቪ አያለው ለማለት ብትፈልጉ I watch TV in the living room ነው የምትሉት ማለት ነው። Okay.
Hi, I'm in the penthouse.
I'm in the bathroom. United Flight 93.
So at ለሰዓት፣ in ውስጥ፣ for ለሆነ ግለሰብ የሆነ ነገር አደርጋለሁ የሚለውን ለማሳየት ስትፈልጉ፣ with ከሆነ ሰው ጋር፣ to ደግሞ ወደ። Okay፣ እኔ አሁን ለምሳሌ ደወልኩላችሁና "Yo, where are you?" ብላችሁና አረ kitchen ውስጥ ነኝ። At the kitchen, for the kitchen, with the kitchen, to the kitchen ወይስ in the kitchen ነው የምትሉት? I am in the kitchen ነው የምትሉት። Kitchen ውስጥ ነኝ ይሆናል ማለት ነው። Okay, so in የሚያሳየው ውስጥ የሚለውን ነገር ነው። So ንግግራችሁ ላይ guys እነዚህን አሉ ሌሎችም፣ ለዛሬ ግን just እነዚህን ከያዛችሁልኝ ይበቃል። እነዚህን አትርሱ ንግግራችሁ ላይ፣ okay። የት in የሚለውን አትርሱ። Okay፣ ሰዓት at። Okay, where are you? መኝታ ቤቴ ነኝ። I am in my bedroom ነው የምትሉት። Okay, I am bedroom ካላችሁ እኔ መኝታ ቤት ነኝ፣ like መኝታ ቤቱ ነኝ ያላችሁ ነው። ስለዚህ I am in my bedroom። እንገናኝ፣ let's meet up አልኳችሁ። ከዛ what time ስትሉኝ 9 o'clock ማለት እችላለሁ፣ ግን ለሰዓት at 9 o'clock። ስለዚህ ለምሳሌ 3 ሰዓት ላይ እንገናኝ፣ let's meet up at 9 o'clock ይሆናል ማለት ነው። Let's meet up 9 o'clock አይባልም። Okay, for, with እና to አትርሱ። እሺ፣ ሁሌ መሄድ የሚለው ነገር ካለ፣ ሂደት ካለ to የሚለው ወደ ይሆናል። With ከሆነ ሰው ጋር የሆነ ነገር አደርጋለሁ የሚለውን ለማሳየት ስትፈልጉ፣ for ደግሞ ለሆነ ሰው። እሺ፣ ለምሳሌ ለጓደኞቼ ቁርስ እሰራለሁ በሉኝ እስቲ። I cook breakfast for ግለሰቦች መክተት ነው። For my friends ትላላችሁ ማለት ነው። Okay, with ደግሞ ከጓደኞቼ ጋር ቁርስ እበላለሁ ቢሆንስ? I eat breakfast with my friends፣ ከጓደኞቼ ጋር ይሆናል ማለት ነው። To ደግሞ ወደ። Understood? So guys, simple present tense እና daily routines እነዚህ just የተወሰነ example ናቸው። Okay, so እናንተ ምንድነው የምታደርጉልኝ? As homework just ቤት exercise አድርጉ። Daily routine ኣችሁን ጻፉ። ከጠዋት እስከ ማታ ምንድን ነው የምታደርጉት የሚለውን ነገር ጻፉልኝ ማለት ነው። ጽፋችሁልኝ in the comment section just post for me እና እያየሁኝ check አድርግላችኋለሁ። I hope you enjoyed this. This is the most easiest tense, okay። ሌላ ውስብስብ ነገር ውስጥ አልገባንም። ለዛሬ ግን ይህንን ያዙልኝ። Practice አድርጉ። The main thing is practice, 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 practice። እንደገና እስከምንገናኝ ፈታ በሉልኝ። One love.